ፕሬዚዳንት ቭላዲሚር ፑቲን ወደ ስልጣን ከመጡበት ከ1991 ጀምሮ አንዴ ጠቅላይ ሚኒስትር ሌላ ጊዜ ፕሬዚዳንት እየሆኑ የሞስኮን ፖለቲካ በዓለም አቀፉ መድረክ ከሶቪየት መፍረስ በኋላ ዳግም ነፍስ እንደዘሩበት ይነገርላቸዋል። የምዕራቡን ዓለም መመከት የሚያስችል ፖለቲካን ክሬምሊን እንዲቀርጽና አማራጮችን በማማተርም የሩሲያን ፌዴሬሽን ጠንካራ አቅም ፈጥረውለታል። ፕሬዚዳንቱ በቅዱስ ፒተርስበርጉ ዓመታዊ የኢኮኖሚ ፎረም ላይ ያስተላለፉት መልእክት ደግሞ ኒውክሌርን መጠቀምና ማስታጠቅ የሚሉ አደገኛ ሀሳቦችን ማጋራታቸው ስጋቱን የከፋ አድርጎባቸዋል። ለምዕራባውያን የኢኮኖሚ ትብብርን በማጠናከር ብዙ ኃይላት ተዋናይ የሚሆኑባት ዓለምን መፍጠር ዓላማችን ነው ባይ ናቸው ፕሬዚዳንት ቭላዲሚር ፑቲን። በፒተርስበርጉ ፎረም ላይ ከ136 አገራት 17 ሺህ ተሳታፊዎችን በመጋበዝ ከሞስኮ ፖለቲካ መነጽር አንጻር ነገሮችን ለመቃኘት እድሉን ዛሬ ፈጥረዋል። ፑቲን ጃፓንና ሌሎች ቡድን ሰባቶችን ተሳታፊ በማድረግ ወደ ፒተርስበርጉ ብቅ እንዲሉ ከዚህ በፊት ቢያደርጉም አሁን ያለው የፖለቲካ ትኩሳት ትብብራቸውን ከህንድ፣ ከቻይናና ከብሪክስ የፖለቲካ ፍላጎት አንጻር የተቃኘ ለማድረግ ፒተርስበርግ ላይ ከትመዋል። ፑቲን በ2024 የመጀመሪያው ሩብ ዓመት የሞስኮ ኢኮኖሚ 5.4% ማደጉን አስታውሰው ከኢኮኖሚው ጦርነት ባሻገር የኒውክሌር ስጋትን ደቅነውባቸዋል። ፑቲን በፒተርስበርግ ለዓለም አቀፍ ጋዜጠኞች ሞስኮ አገራትን ኒውክሌር ታስታጥቃለች፣ ምዕራባውያን ካደረጉትና ስጋት በአጋሮቻችን ላይ ከደቀኑ እኛስ ለምን አናደርገውም ብለው ታርፈዋል።
በመጨረሻ እነዚህ ሀገራት በጦርነት ውስጥ ጣልቃ ገብተው ካየናቸውና ከእኛ በተቃራኒው ከተሰለፉ የሩሲያን ፌዴሬሽን ለመውጋት ምንድን ነው የሚያነሳሳቸው ነገር? እኛም ደግሞ በተመሳሳይ እርምጃ እንወስዳለን። ይሄ ወደ አደገኛ ችግር እንድናመራ ያደርገናል።
ምዕራቡ ዓለም ለዩክሬን ረዥም ርቀት ተወንጫፊ የጦር መሳሪያዎችን አስታጥቋል። እናም ትርጓሜው አደገኛ ነው። ሞስኮ በእነሱ መንገድ ትጓዛለች፣ አጋሮቿንም አደገኛ የጦር መሳሪያ ታስታጥቃለች ብለዋል። በርካታ ምዕራባውያን እንግሊዝን፣ አሜሪካንና ጀርመንን ጨምሮ ሩሲያ እንድትመታ ለዩክሬን የጦር መሳሪያ ድጋፍ አድርገዋል ብለዋል ቭላዲሚር ፑቲን። ተግባሩ እጅግ ወደ አደገኛ ቀውስና ችግር እንድናመራ ያደርጋልም ብለዋል። መልእክቱም ለምዕራባውያን ይድረስ ሆኗል። የክሬምሊኑ ቁልፍ ሰው ፑቲን የሆነ አካል የሩሲያን ዳር ድንበር ለመዳፈርና ለማጥቃት የጦር መሳሪያ ድጋፍ ማድረግ የሚችል ከሆነ ጥቃት ይሰነዘራል ስጋት ውስጥ ላሉ በየዓለም ጥጉ ሁሉ ተመሳሳይ የጦር መሳሪያ ድጋፍ ከሞስኮ ለምን አይደረግላቸውም? እኛስ መብቱስ ለምን አይኖረንም? የሚል ለራሳቸው ጥያቄ ምላሽ የሚሰጥ መልእክታቸውን አጋርተዋል።
Думаем на тему о том,
ወደ ጦርነት ቀጠና የጦር መሳሪያ መላክ ልክ መስሎ ከታያቸውና በግዛታችን ላይ ጥቃት መሰንዘር ትክክል ነው በሚል ችግር ከፈጠሩብን እኛ ተመሳሳይ የጦር መሳሪያ ለሌሎች ሀገራት ለምን የማቅረብ መብቱ አይኖረንም? በሩሲያ ላይ እንደሚያደርጉት የማይነካ facility ላይ ጥቃት እንዲሰነዝሩ ለምንስ በምዕራባውያኑ ላይ አናደርግም?
ሞስኮ ለየትኛው ሀገር ረቂቅ የጦር መሳሪያን ታቀርባለች ስለሚለው ጉዳይ ግልጽ መረጃ ባይሰጡም ምላሾች ሁሉ የማይመጣጠኑ፣ የበለጠ በጉዳዩ ላይ የምናስብበት ይሆናል የፑቲን ሀሳብ ነው። ፑቲን የጀርመንን ስም በማንሳት በቅርቡ ለዩክሬን የጦር መሳሪያ ሰጥታ ሩሲያን ማስመታት ወጥናለችና ምላሹን የምናየው ይሆናልም ብለዋል። ጀርመን ሰራሽ የጦር መሳሪያ በሞስኮ ምድር ምን ሊፈጥር ይችላል የሚለውን መገምገም ለክሬምሊን ፖለቲከኞች ከቤት ስራ በላይ ሆኖባቸዋል። ለዩክሬን ተጨማሪ ሚሳኤል በማቅረብ የሩሲያን ግዛት እንዲመታ ማድረግ የሚል ሀሳብ አላቸው ማለት በጥቅሉ የበርሊንና የሞስኮን ግንኙነት ሙሉ በሙሉ ማውደም የሚል ትርጓሜ እንሰጠዋለን ብለዋል ፕሬዚዳንት ቭላዲሚር ፑቲን።
የተከበሩ ፕሬዝዳንት ፑቲን ኬሚካል አሊያም tactical ኒውክሌር ጦር መሳሪያ መጠቀም እያሰቡ ከሆነ ምንድን ነው የሚሏቸው? ቢመልሱልኝ ደስ ይለኛል።
Don't. Don't.
እንዳያረጉት፣ እንዳትሞክሩት፣ እንዳታስቡት። የጦርነቱን መልክ ይለውጡታል። ከሁለተኛው የዓለም ጦርነት በኋላ ታይቶ የማይታወቅ ያደርጉታል ነው የምላቸው። ምን ሊከሰት እንደሚችል ባውቀው እንድነግርህ ፈልገህ ነው? በእርግጥ ምን ሊሆን እንደሚችል አልነግርህም። ከዚህ በፊት ታይቶ የማይታወቅ ውጤት ይሆናል ነው እንጂ።
ከምዕራባውያኑ ስጋት ያለባቸው ፑቲን በ1804 የፈረንሳዩ ናፖሊዮን ቦናፓርቴ ኔማን ወንዝን ተሻግረው ከፖላንድ ሩሲያን ማጥቃት የጀመሩበትንና ሞስኮ አሸናፊ የሆነችበትን እንዲሁም በ1945 ናዚ ጀርመን በርሊን ላይ ከየአቅጣጫው ተከቦ ቁጥር አንድ የሶቪየት ሰንደቅ የተውለበለበባትንና አሸናፊነቷን ያረጋገጠችበትን ታሪክ ወደኋላ መለስ ብለው እየመዘዙ ጦራቸውን ያበረቱበታል። ምዕራባውያኑንም ከታሪካችን ተማሩ የሚል።
መልእክት እየሰጧቸው ይገኛሉ። በተለይም ፈረንሳይና ጀርመን በዩክሬኑ ጦርነት ላይ ያላቸው አቋም ቀጥተኛ እየሆነ መምጣቱ ከዚህ ቀደምም የሩሲያን ጦር አቅም ታውቁታላችሁ የሚል ቀጥተኛ ዛቻና መልእክት ለመስደድ ይጠቀሙበታል። የሞስኮና የበርሊን ግንኙነት በጥቅሉ ወድሟል ወደሚል ድምዳሜ ያመሩት ፕሬዚዳንት ቭላዲሚር ፑቲን ለነገሮች ዛሬም ቆም ብሎ ማሰብን ግን የመረጡ ይመስላል። ብሪታንያ የተሰጣትን የጦር መሳሪያ ዩክሬን በሩሲያ ድንበር ውስጥ መጠቀም አለመጠቀም የራሷ ውሳኔ ነው፣ አሜሪካም የሩሲያን ድንበር ጥሶ ጥቃት መፈጸም አልፈቀድንም የሚል ማስተባበያ መስጠታቸው እንዲህ አይነቱን የፑቲንን ውሳኔ ስጋት እንደሆነ ያመላክታል። በሌላ በኩል በዚህ ጦርነት ላይ ሞስኮ የኢራንን፣ የቤጂንግንና የፒዮንግያንግን የጦር መሳሪያ ተጠቅማለች፣ እኛስ ብንጠቀም ህጋዊ አይደለንም ወይ? ለዛውም ለመከላከል የሚል ሀሳብ ከዩክሬን በኩል እየወጣ ነው። ፑቲን ምዕራቡ ዓለም ተሳስቷል፣ ሞስኮ መቼውንም ቢሆን የኒውክሌር ጦር መሳሪያ አትጠቀምም ማለታቸው የተሳሳተ ነው ብለዋል። አቋማቸውንም በፒተርስበርግ አስተጋብተዋል። እኛ የኒውክሌር ህግ አለን፣ እሱን መመልከት ትችላላችሁ። የግዛት አንድነታችንን የምትጋፉት ከሆነና ስጋት ከተደቀነብን ለየትኛውም አካል ምላሻችን በኒውክሌር ይሆናል ብለዋል። አስፈላጊ የጦር መሳሪያዎችን እንድንጠቀም ያስገድደናልም ባይ ናቸው። ይህን በቀላሉ ማየት አያስፈልግም የሚል ሀሳብም አላቸው። ሩሲያ የሰሜን አትላንቲክ የጦር ጥምረት ልትወጋ ነው የሚለውን መረጃ ግን አጣጥለውታል። ራሳችሁን ስጋት ውስጥ የምታስገቡት ራሳችሁ ናችሁ የሚል አቋማቸውን ፑቲን አራምደዋል። ሩሲያ ኔቶ ልታጠቃ ነው ትላላችሁ፣ ያ ሙሉ በሙሉ እብደት ነው። ዝም ብሎ የማይጠቅም ነገራችሁ ነው እንጂ እኛ ህግና ደንብ አለን፣ ከነኩን ግን የማናደርገው ነገር የለም ሲሉ ተደምጠዋል። ያም ሆኖ ግን ድንበራችን ከተነካ ኒውክሌር እንጠቀማለን የማይናወጥ አቋማቸው ሆኗል። ፑቲን በዩክሬን ላይ ጦርነት ካዘመቱ በኋላ አግኝተዋቸው የማያውቋቸውን ዓለም አቀፍ ሚዲያዎች በፒተርስበርግ ጠርተው ሲናገሩ ኒውክሌር ከመጠቀም እስከ ዩክሬንን የጦር መሳሪያ ድጋፍ በመስጠት በሞስኮ ላይ ጥቃት ስለመሰንዘር በርካታ ዓለም አቀፋዊ ጉዳዮችን የዳሰሰው ማብራሪያቸው ምን አይነት ውጤት ያመጣል የሚለውንም ቀናትን መጠበቅ ብቻ በቂ ላይሆን ይችላል። በእርግጥ ፑቲን የ2020 የኒውክሌር ህግን ደጋግመው መጥቀሳቸው የኒውክሌር ጉዳይ ስጋት ውስጥ እንዳለ ያመላክታል። ፑቲን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይንም ኔቶ በአንቀጽ 5 አማካኝነት አንዱ ሲነካ ሌላው እንደተወጋ ይቆጥራል የሚለውን ፖሊሲውን ይገነዘቡታል። የጀርመን ከፍተኛ የጦር መሪ ከ5 እስከ 8 ዓመታት ውስጥ ባለው ጊዜ በኔቶ ምድር ጥቃት ይሰነዝራል፣ እሷም ሩሲያ ናት ማለታቸው ውጥረቱን ያመላክታል። የሀገራቱ ጣልቃ ገብነት በዩክሬን ጦርነት ረቂቅ የሚሳይል ቴክኖሎጂዎችንና ሌሎች የጦር መሳሪያዎች ለመጠቀም እንደሚገደዱ ግን ደጋግመው ፑቲን እየገለጹ ናቸው። በመጡበት መንገድ ምላሽ መስጠት የክሬምሊን መንግስታዊ ግዴታው መሆኑን ግን ማንም ሊያውቅ ይገባል ብለዋል ፕሬዚዳንት ቭላዲሚር ፑቲን።